ታዲያ ድሮ እንደምናውቃቸው ሚስማሮች እነዚህን በመዶሻ መጠቀም አይቻልም። አዎ፣ እነዚህ የ shooter ሚስማሮች ናቸው። እነዚህን ለመጠቀም ግዴታ nail gun ወይንም ደግሞ shooter ያስፈልገናል ማለት ነው። ማለትም ይሄ ያስፈልገናል። በዚህ ነው እንጂ እነዚህን በመዶሻ አንጠቀማቸውም። ይሄም ደግሞ nail gun ወይንም ደግሞ shooter ብለን የምንጠራው ነው። ታዲያ ይሄ ብቻ ስላለ ሚስማሩን መጠቀም እንችላለን ማለት ይሰራልናል? እቺ ናት፣ አይሰራልንም። ምን ያስፈልገናል? Air compressor። ዋናው መሳሪያ air compressor ነው። ከዛ መቀጠል ደግሞ hose ያስፈልጋችኋል። ይሄ ከዚህ ጋር የሚገናኝበት ቱቦ ነው ማለት ነው። እቺን connector ናት። እቺን air compressor ኡ ላይ ነው የምታስሯት። ይሄኛው ደግሞ hose ኡን መቀበያ ነው ማለት ነው። እነዚህ እቃዎች ታዲያ በጣም በተለያየ አይነት brand አሉ። ለምሳሌ ይሄኛው እንደምታዩት ዳጅ ነው የሚለው፣ እቺ compressor ሯ ደግሞ ሳሌ ነው የሚለው። በጣም በብዙ አይነት brand ኦች አሉ። እናንተ ገበያ ላይ የምትፈልጉትን አማርጣችሁ መግዛት ትችላላችሁ። ሰላም አለይኩም፣ ሰላም ለእናንተ የሆኑ ውድ ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም አለሁላችሁ። እዮብ ነኝ ከአማንቴክ ተመልሼ መጥቻለሁ። ዛሬም አንድ ቪዲዮ ይዤላችሁ ነው የመጣሁት። በዛሬ ቪዲዮ ደግሞ ስለ እነዚህ ሚስማሮች አሳያችኋለሁ፣ የ shooter ሚስማሮች። ስለዚህ shooter ወይንም ደግሞ nail gun እንዲሁም ደግሞ ከኋላ ያለውን compressor፣ air compressor እንዴት አድርገን እንደምንጠቀም አሳያችኋለሁ ማለት ነው። ቀጥታ ወደ ቪዲዮ እንገባለን። ከዚህ በፊት በለቀኩት ቪዲዮ ላይ ቁም ሳጥን ወድቆብኝ ነበረ እየሰራው በመሀል ከተሰራበት የተዋቀረውን ውቅር ሳነሳው ፈርሶ ነበር እና ምን የተፈጠረው መሰላችሁ? በሰዓቱ ስጠቀም የነበረው ሚስማር ከእንጨቱ ጋር ወይንም ደግሞ ስጠቀም ከነበረው MDF ጋር እኩል አልሆነልኝም፣ ወይንም እሱን የሚችል አልሆነም። እኔ ስጠቀም የነበረው እችን 3 ቁጥር ሚስማር ነው። መጠቀም የነበረብኝ ግን 4 ቁጥሩን ነው፣ ወይም ከዚህ በላይ ያለው ማለት ነው። እንግዲህ እንደምታዩት በሁለቱ ሚስማሮች መካከል ልዩነት አለ። ይሄኛው 4 ቁጥሩ ነው፣ ሰፊ ነው፣ ከዚህ ጀምሮ ነው ያለው። እቺ 3 ቁጥሯ ደግሞ እዚህ ጋር ነች ያለችው እንደምታዩት። እና ምንድን ነው የሆነው? በሁለቱ በማዋቀራቸው እንጨቶች መሀል ሚስማሩ በስነ ስርዓት አልፎ አልያዘውም ነበር እርስ በርስ ማለት ነው። ስለዚህ ያው እቃውን ስናነሳው በመሀል ወደቀብን ማለት ነው። እንደዚህ በምታዋቀሩበት ወቅት መሆን ያለበት ምንድን ነው? ረዘም ያለ ቁጥር መጠቀም አለባችሁ። ምክንያቱም ይሄኛውን እንጨት ከዚህ ጋር እንዲይዝላችሁ እንደዚህ ሆኖ እንዲቀመጥ 3 ቁጥሯን ሳይሆን መጠቀም ያለባችሁ 4 ቁጥር ይሄኛውን ማለት ነው። ይሄኛው በደንብ ገባ ብሎ ይዝላችኋል። ምን ያህል ትርፍ እንዳለው ይታያችኋል ውስጥ ከገባ በኋላ። አንደኛ ነገር ደግሞ shooter ኡን ያው safety የሚባል ነገር አለ። ያንን በደንብ አድርጋችሁ adjust ካደረጋችሁት ውስጥ ድረስ በደንብ አልፎ ይገባና እንደዚህ ይይዝላችኋል ማለት ነው። ያው ሙያውን እየሰራው ስለሆነ እየተማርኩ ያለሁት እንደዚህ አይነት ብዙ ስህተቶችን መስራት ያው normal ነው ማለት ነው። እና ያው ከነዛ ስህተቶች ነው እየተማርኩ የሚሄደው። እና ለእናንተ ግን የምነግራችሁ ነገር የምትጠቀሙትን ሚስማር በደንብ አድርጋችሁ መለየት ይኖርባችኋል። ምን አይነት ሚስማር ከምን አይነት thickness ጋር ይሄዳል የሚለውን ማለት ነው። እሺ፣ አሁን ወደዚህ shooter እንመለስና እንዴት አድርገን መጠቀም እንደምንችል አሳያችሁ። በመጀመሪያ እንዳልኳችሁ እንግዲህ እቺን connector ሯን hose ዋን የምታገናኘው connector እቺ ናት። ከ compressor ኡ ጫፍ ጋር ማያያዝ አለብን። እዚህ ጋር compressor ኡ ሁለት አየር ማስወጫዎች አሉት። እዚህ ጋር ፊት ለፊት ላይ ይሄ ውስጥ ያለውን አየር የሚያወጣልን ነው። እዚች ጋር እንደ ቧንቧ መክፈቻ ነገር አለች። እሷን እንዳያችሁት ውስጥ ያለው ነፋስ በዚህ ነው የሚወጣው። ስለዚህ እቺን እዛ ላይ በደንብ አድርገን ማሰር ይኖርብናል ማለት ነው። እቺኛዋ አየሩን እንድትወጣ ወይንም ደግሞ ክፍት እንዲሆን መስመሩ የምናረጋት በዚች ነው። እቺን እንደዚህ ስናረጋት ያው ይከፈታል፣ ይዘጋል ማለት ነው። ወደዚህ መዝጋት ትችላላችሁ። በዛኛውም በኩል ይዘጋል፣ ወደዚህኛውም ስታዞሩት ይዘጋል ማለት ነው። በዚህ መልክ እንከፍተዋለን። ሁልጊዜም እነዚህ ሁለቱን ለማገናኘት ስትሞክሩ ቅድሚያ እዚች ላይ connector ሯ ላይ ያለችዋን እቺን የ connector ሯን ቀለበት ወደታች መጫን ይኖርባችኋል። እቺ connector ሯ ላይ ያለችው ቀለበት ወደታች ወደ ላይ የምትል ናት።
እሷን ወደታች ከተጫነ በኋላ ይችኛዋን ደግሞ እንደዚህ እናስገባና ቀለበቷን እንለቃታለን፣ ይይዝልናል ማለት ነው። እዚህም ጋር እንደዛው ተመሳሳይ ነገር ነው የምንጠቀመው። Compressor ኡ ላይም የምንጠቀመው እንደዚሁ ተመሳሳይ ነገር ነው። እርስ በርስ ደግሞ ማላቀቅ ስንፈልግ አሁንም እችኛዋን ቀለበት መጫን ነው። ከዛ በኋላ ይወጣልናል ማለት ነው። ይሄ hose በሚሸጥበት ጊዜ እነዚህ ሁለት connector ኦች አብረው ነው የሚሸጡት። 10 ሜትር hose ነው ይሄ፣ በጣም ረዥም ነው፣ መለጠጥ ይችላል ማለት ነው። እና ሁሉንም hose ኦች ስትገዙ እነዚህ ሁለት connector ኦች ግዴታ አብሮ ነው የሚመጡት። እነዚህ ሁለቱ connector ኦች አብሮ ነው የሚመጡት። እችኛዋ ናት ከዚህኛው ጋር የምትገናኘው ማለት ነው። ስለዚህ እናደርጋለን መጀመሪያ ላይ እችኛዋን ቀለበቷን ወደታች እንጫናለን እንደምታዩት። ከዛ ቀጥለን እችን እናስገባና እንለቀዋለን፣ ያዘ ማለት ነው። በመቀጠል ደግሞ ይሄኛው ጫፍ ከ shooter ኣችን ጋር ነው የሚገናኘው። Shooter ኣችንም እንደምታዩት የራሱ ጫፍ አለው፣ ራሱ ከዚችኛዋ ጋር ነው የሚገናኘው። አሁንም እችኛዋን ወደታችን እንጫናለን። ካስገባን በኋላ እንለቀዋለን፣ ይዟል ማለት ነው። አሁን ይሄ ደግሞ እንዲሰራልን ምን ማድረግ አለብን? እዚህ ጋር አየሩን መክፈት አለብን። እዚህ ጋር ምን ማድረግ አለብን? እቺን አየሯን መክፈት አለብን። ልክ እንደዚህ ስንከፍት እቺ በአየር ትሞላለች ማለት ነው hose ዋ። ይሄኛውም አሁን ስራ ለመስራት ዝግጁ ነው። ታዲያ አሁንም ቢሆን ዝም ብሎ nail gun ኡ መተኮስ ይጀምራል ማለት አይደለም። እዚህ ጋር የምታዩት የ safety እንትን አለች እቺ ማለት ነው። እቺኛዋ በጣም ወሳኝ ነገር ናት፣ በጣም ማለት ነው። አንደኛ ነገር safety ናት ማለት ይሄ ካልወጣ shooter ኡ በምንም ተአምር ሚስማር አይተፋም። በምንም ተአምር ሚስማር ሊተፋ አይችልም። ይሄ ከሆነ shooter ኣችሁ ተበላሽቷል ማለት ነው። ስለዚህ ግዴታ እንዲሰራ የምንመታውን ወይንም ደግሞ ልናያይዝ የምንፈልገውን ነገር ይሄ ማግኘት አለበት። እንደ sensor ቁጠሩት። ይሄኛው በደንብ አግኝቶት ይሄ አሁን ዝግጁ ነኝ ማለት ነው። በቃ ይሄኛው ገብቷል ማለት እችኛዋ እቺ ወደ ውስጥ ተሳበች ማለት እንደዚህ ለመስራት ዝግጁ ናችሁ ማለት ነው። ለ safety ሚስማሩን ላውጣውና ላሳያችሁ። አሁን ለምሳሌ እዚህ ውስጥ ሚስማር የለም፣ ባዶ አድርጌዋለሁ። የምትሰሩት ነገር ሲኖር ለምሳሌ እዚህ ላይ ሚስማር መምታት ፈልጋችኋል እንበል። ይሄንን ስታገናኙት gap አለ። እቺ gap መቼ ትሞላለች? እናንተ ስትጫኑት፣ ጫን ስትሉት gap ዋ ትጠፋለች። ይሄ ማለት አሁን ልንመታ ነው ማለት ነው። ከዛ በኋላ ምንድነው የምናደርገው? ይሄንን ነው የምንጫነው። ይሄኛውን መጫን እንጀምራለን። መጀመሪያ እቺ ትገባለች ወደ ውስጥ። ከዛ በኋላ ይታያችኋል። እዚህ ውስጥ ያለችው ምላስ ወደ ውጭ መውጣት ትጀምራለች። ይሄ ማለት እያንዳንዷን ሚስማር ቅድም ያወጣኋትን ሚስማር እዚህ ውስጥ ለብቻ ለብቻ ነጥላ የምትመታልን እሷ ናት። እቺ ትገባለች። So ይሄ አንድ የመጀመሪያው ስራ ምንድነው? Safety እርግጠኛ መሆናችሁን የምትነግሩበት ነው። በዚህ መልክ ነው የሚሰራው። ሌላኛው ምንድነው? የዚች adjustment ከፍና ዝቅ ይላል ያልኳችሁ እዚህ ጋር እችኛዋን body ነው የሚነካው። ይሄኛው ከፍ ባለ ቁጥር ብዙ እንዳይገባ ይሄ ወደ ላይ ስታሽከረክሩት ከዚህኛዋ body ጋር ከዚች ጋር እየተገናኘ በደንብ እንዳይገባ ያደርገዋል። ዝቅ እያደረጋችሁት ከሄዳችሁ አሁን ዝቅ እያደረኩት ነው ያለሁት። ይኸውት አጣረች በቃ ሙሉ ለሙሉ እንትን ያለው ሁላ እችኛዋ በደንብ እንትን ትላለች፣ ትገባለች ወደ ውስጥ። ይሄ ማለት የምትመጡት ሚስማር በቃ እዚህ ውስጥ ይሄ እዚህ ላይ ቅርጽ ይፈጥራል። ለምሳሌ አሁን laminate ላይ ሲሆን እንደዛ ቅርጽ ባይፈጥርባችሁ አሪፍ ነው። ለምሳሌ ላሳያችሁ። እንዳልኳችሁ አሁን እዚህ የ laminate ኡን ስታዩት ያስታውቃል የ laminate ኡ ምን ያህል እንዳጎረጎደው ማለት ነው። ግን መሆን ያለበት ምንድነው? ቢያንስ ሳፊ የሆነ ነገር በጣም ያልተመታ እንዲሆን ሳፊ የሆነ ነገር መሆን አለበት ማለት። አሁን ደግሞ እዩት፣ ይሄኛውን እዩትና ይሄኛውን እዩት። አሁን ይሄ ይኸው ከዚህ አንጻር ይሄኛው የተሻለ ነው፣ ሳፊ ነው። በቃ ከእንጨቱ ጋር እኩል ነው። ከእንጨቱ thickness ጋር እኩል ነው ይሄኛው። ይሄኛው ግን አይታችሁት ከሆነ ወደ ውስጥ አልፎ ገብቷል። ሚስማሩን በጣም ነው ወደ ውስጥ ያስገባው። ቢሆንም ግን ይሄ body ውን ጎድቶታል፣ ሰባብሮታል፣ ሰነጣጥቆታል። ይሄ እንዳይሆን በዚህ ልክ ነው መምታት ያለባችሁ። ሌላኛው ደግሞ ምንድን ነው? ይሄኛው ደግሞ ሌላኛው adjust እያደረጋችሁ ምን ታገኛላችሁ ማለት ነው። አሁን ደግሞ በሶስተኝነት ማሳያችሁ ትርፍ ያለው ነው። ተመልከቱ ምን ያህል ትርፍ እንዳለው ሚስማሮቹ ራሱ ይናገራሉ። እቺ የተጨፈለቀችው ሚስማሩ በጣም ገብቷል። ይሄ ሁለተኛው ትርፍ ያለው ቁመቱ እዚህ ጋር እንደምታዩት ነው። እቺኛዋ ደግሞ እቺ ሳፊ የሆነችው ሚስማር ደግሞ እንደምታዩት ነው ሚስማሩ። እና እቺ adjust የምታደርጓት ነገር የምትሰሩት ስራ ላይ በዚህ ልክ ነው የሚሆነው። ወይ በጣም ይጎዳዋል፣ ወይ በአሪፍ ይገባል፣ ካልሆነም እንደዚህ ተርፎ ይወጣል። ከነዚህ ከሁሉም የሚሻለው ይሄኛው ነው። ይሄ best ነው። በቃ እንደዚህ ነው መጠቀም ያለባችሁ። እንደዚህኛው መሆን የለበትም፣ እንደዚህኛው መሆን የለበትም። ያው እንደዚህ ከሆነ እንደገና ይህንን በመዶሻ ቀጥቅጣችሁ ማስገባት ይኖርባችኋል። ይሄ ሆነ ማለት ደግሞ ቦታው ይበላሻል። የመጀመሪያውን ደግሞ ካያችሁት የመጀመሪያው ደግሞ ራሱ ቦታውን አበላሽቶ ዘግቶታል። በቃ ይህንን ማስተካከልም አትችሉም። እንዳልኳችሁ MDF ላይ ከሆነ የሆነ መፍትሄ ይኖረዋል። ካልሆነ ግን በ laminate ላይ ምንም አይነት መፍትሄ ለማድረግ አይመችም። ይሄ ሁሉ ነገር ውስጥ ላለመግባት እንደዚህ ሚስማራችሁን በዚህ ልክ ሳፊ ማድረግ ይኖርባችኋል። እንደዚህ መትረፍ የለበትም፣ እንደዚህ መሆን የለበትም። እንደዚህኛዋ ግን best ነው። እንደዚህ መጠቀም ይኖርባችኋል ማለት ነው። ይህንን ሁሉ የምታደርጉት እቺን adjust እያደረጋችሁ እያያችሁ ነው። ስራውን እየሰራችሁ ለመጀመሪያ ጊዜ check አድርጉት። መጀመሪያ ይህንን adjust እያደረጋችሁ እያሽከረከራችሁ check አድርጉትና እናንተ የትኛው ላይ ነው አሪፍ የሚመታላችሁ ቦታ ስታገኙት የዛ ሰዓት ተውት። ከዛ በኋላ ያው ቀጥታ ወደ ስራችሁ ትገባላችሁ ማለት ነው። ይሄ 3 ቁጥር ሚስማር ነው። አስገባሁት፣ ዘጋሁም። እዚህ ጋር በነገራችን ላይ ሚስማሩን መቀየር ስትፈልጉ እቺን ነው የምትጫኑት፣ ራሱ ይወጣላችኋል። ሚስማሩን ከቀየራችሁ በኋላ ግን መግፋት ብቻ ነው። እስከ መጨረሻው ድረስ በደንብ አድርጋችሁ መግፋት ይኖርባችኋል። መቀየር ስትፈልጉ እቺን safety ዋን ወደታች ታደርጓት ተኛል ማለት ነው። እቺ በ3 ቁጥር ሚስማር ነው እንደዚህ ያዋቀርኩት እንደምታዩት ማለት ነው። እንደምታዩት ተያይዟል። 3 ቁጥር ሚስማር ለዚህ በቂ አይደለም። ያውላችሁ ምን ያህል እንደያዘው እዩት። ግዴታ ረዘም ያለ ሚስማር መጠቀም አለባችሁ። ካልሆነ ግን እንደዚህ እንዳሁኑ የሚነቀለው። የያዛትም ምን ያህል እንደሆነች አይታችኋል። በጣም በትንሽ ርቀት ነው ገብቶ የያዘው እንጂ ይሄን ያህል አልያዘውም። ስለዚህ ምን ማድረግ አለብን? መቀየር አለብን ሚስማር። እሺ አሁን ደግሞ 4 ቁጥር ሚስማር እናስገባና በ4 ቁጥሩ እንየው። ይሄ 4 ቁጥር ሚስማር ነው። አሁንም ተያይዟል እርስ በርስ እንደምታዩት ይኸውላችሁ። አሁን ከቅድሙ የተሻለ ጥንካሬ አለው። በጣም አሪፍ ጥንካሬ ነው ያለው። ለምን እንዳልኳችሁ አሁን የተጠቀምነው 3 ቁጥር ሚስማር አይደለም። 3 ቁጥሯ ቅድም ከዚህኛው MDF አልፋ ሄዳ የያዘቻት ትንሽዬ thickness ነው። 4 ቁጥሩ ደግሞ ሲሆን ምን ያህል ሊያልፍ እንደሚችል አስቡት። ወደ ውስጥ በደንብ ጠልቆ ይገባል እና ቶሎም እንትን አይልም፣ ይነቀላል። መነቀል ግን ያውላችሁ፣ ያው አሁን ስነቅለው ታያላችሁ። ያው ተመልከቱ ምን ያህል thickness አልፎ እንደሄደ የዚህን ያህል ቁመት ሊደርስ ማለት ነው። ምን ያህል እንደቀረ እዩት፣ እዩት ምን ያህል እንደቀረ። በጣም ትንሽ ናት የቀረችው። ስለዚህ ይሄ 4 ቁጥሩ በደንብ አድርጎ ይዝላችኋል። እንደምታዩት ምን ያህል የ MDF ኡን የዚህኛውን thickness የሚበልጥ ነው። የሁለቱን thickness ራሱ የሚበልጥ ነው። ይሄንን ሚስማር ይሄኛውን MDF አልፎ ይሄንን አልፎ ትርፍ ራሱ አለው። የሚጠቀሙት ሚስማር በምትሰሩት ስራ ላይ በጣም ወሳኝነት አለው። ምን ያህል ጠንካራ አድርጎ እንደሚይዝላችሁም በዚሁ ልክ መገመት ትችላላችሁ። እና የዚህ ሚስማር ትርፍ እንግዲህ እንደምታዩት በጣም ረዥም ነው። 2 ሳንቲም ማለት በጣም ረዥም ነው። በዚህ ቢሰራ ኖሮ የዛኔ ባልወደቀ ነበር ማለት ነው። እና ሚስማሮቹ ቁጥራቸው በዚህ ልክ ይለያል። የዛሬ ቪዲዮ ይህን ይመስል ነበር። ከቪዲዮ ጠቃሚ ነገር አግኝታችኋል ብዬ አስባለሁ። ቪዲዮውን ከወዳችሁት እንግዲህ like ማድረጉን አትርሱ፣ like አድርጉ ማለት ነው። እንዲሁም ደግሞ ሀሳብ አስተያየት comment ላይ ጻፉልኝ ማለት ነው፣ ይደርሰኛል፣ እኔ መልስላችኋለሁ። ጥያቄም ካላችሁ ጥያቄያችሁን comment ላይ አስቀምጡልኝ፣ በምችለው እና በማውቀው ልክ መልስላችኋለሁ ማለት ነው። በቀጣይ ቪዲዮ እንገናኛለን። እስከዛ ድረስ ሰላማችሁ ይብዛ። አሰላሙ አለይኩም።